ኪሩቤል በደመና ዙፋኑን ይዘው ድንግል ከማን ሚካኤል ከፊት አእላፍ መላእክት ሲሰግዱ በጽርሐ። እዩ ተመልከቱ የሰማዩን ድምቀት፣ እዩ ተመልከቱ የሰማዩን አምባ። ሁላችን። የሥላሴን መንበር ቅዱሳን ከበቡ፣ ኪሩቤል በደመና ዙፋኑን ይዘው፣ ድንግል ከማን ሚካኤል ከፊት አእላፍ መላእክት ሲሰግዱ በጽርሐ። እዩ ተመልከቱ የሰማዩን ድምቀት፣ እዩ ተመልከቱ የሰማዩን የሥላሴን መንበር ቅዱሳን ከበቡ፣ እያሸበሸቡ የሰማይ መላእክት ካህናተ ሰማይ ሥሉስ ቅዱስ ሲሉ የልዩ ክብር ያዩ የታደሉ በጽድቅ ሥራቸው በምድር ይታያሉ። በጽድቅ ሥራቸው በምድር ይታያሉ። የሥላሴን መንበር ቅዱሳን ከበቡ፣ ኪሩቤል በደመና ዙፋኑን ይዘው፣ ድንግል ከማን ሚካኤል ከፊት አእላፍ መላእክት ሲሰግዱ በጽርሐ። እዩ ተመልከቱ የሰማዩን ድምቀት፣ እዩ ተመልከቱ የሰማዩን የቅዱሳን ኅብረት የቅዱሳን ሞገስ ሲያወድስ ይኖራል የሥላሴ ክብር። ፍቅርና ርኅራኄ የተሞላሽ ሰማይ እግዚአብሔር ያድለን። እግዚአብሔር ያድለን በትንሣኤ ዝና፣ እግዚአብሔር ያድለን በትንሣኤ ዝና። የሥላሴ መንበር ቅዱሳን ከበቡ፣ ኪሩቤል በደመና ዙፋኑን ይዘው፣ ድንግል ከማን ሚካኤል ከፊት አእላፍ መላእክት ሲሰግዱ በጽርሐ። እዩ ተመልከቱ የሰማዩን ድምቀት፣ እዩ ተመልከቱ የሰማዩን አምባ። የሥላሴ መንበር ቅዱሳን ከበቡ፣ ኪሩቤል በደመና ዙፋኑን ይዘው፣ ድንግል ከማን ሚካኤል ከፊት አእላፍ መላእክት ሲሰግዱ በጽርሐ። እዩ ተመልከቱ የሰማዩን ድምቀት፣ እዩ ተመልከቱ የሰማዩን
ሁላችንም ዝማሬ መላእክትን ያሰማን። የአጋዕዝተ ዓለም ሥላሴ ቸርነት ጥበቃ አይለየን። እናታችን ጽዮን ይድረስሽ ምስጋና፣ መጠጊያ ማረፊያ ጥላችን ነሽና። እናታችን ጽዮን ይድረስሽ ምስጋና፣ መጠጊያ ደመና ውሃ ሰጠሽን፣ የሕይወት እንጀራ አመጣሽልን፣ ባስራት ባደራ ላንቺ ተሰጠን።
እና ሕፃናት የሚያሳድጉ አሉ፣ የሚወልዱ ሕፃናት የያዙ አሉ። እና ለእነሱ ምክር ይሆናቸዋል እና የእግዚአብሔር ቃል ምን ይላል የሚለውን አንድ እንኳ ከእግዚአብሔር ቃል ብዙ ነገር ይላል የእግዚአብሔር ቃል። በተለይ አንዷን ቃል እንድታስቡና እንዳትረሷት አጥብቄ አሳስባችኋለሁ።
ጠቢቡ ሰለሞን የተናገረው ነው። በዚህ ዓለም በጥበቡ አቻ የሌለው ጠቢቡ ሰለሞን ልጆች እንዴት ማሳደግ እንዳለብን የመከረው ምክር ነውና የጠቢባን ምክር መስማት በጎ ነው። ደግሞ የዓለም ጥበብ አይደለም፣ የዓለም ጠቢብ አይደለም ሰለሞን። እንደምታውቁት ሰለሞን በአባቱ በዳዊት እግዚአብሔርን ያስደሰተ እንደ ልቤ ያለው የዳዊት ልጅ ነው። በዳዊት ተተክቶ የእስራኤልን ሕዝብ እንዲመራ የታጨ ነው። በእግዚአብሔር በአባቱ የታጨ ነው እና እግዚአብሔር በአባቱ በዳዊት ደስ ስለተሰኘ ጠቢቡ ሰለሞንን በአባቱ ዳዊት ሲተካ ምን ላድርግልህ፣ ምን ልስጥህ፣ የፈለግከውን ጠይቅ እሰጥሃለሁ አለው እግዚአብሔር። የፈለግከውን ጠይቅ እሰጥሃለሁ። እግዚአብሔር ሁሉ የሚችል አምላክ ስለሆነ የተፈለገውን እንግዲህ የጠየቅነው ሊሰጥ ይችላል እና የጠየቀውን ሊሰጠው ይችላል። እንኳን ጠይቆ እግዚአብሔር ምን ልስጥህ ብሎ ይቅርና ዝም ብለን እንኳን ስንሰጠው ስንለምነው የሚያስፈልገን ከሆነ እግዚአብሔር ይሰጠናል። እና ምን ልስጥህ ካለ ደግሞ የጠየቀውን ነገር ሁሉ ሊሰጠው ስለፈለገ ነው። እኛ አንዳንዴ ሁሌ ሁሌ የምንለምነው ላይሰጠን ይችላል። ምክንያቱም ነፍሳችን ሊያጠፋ የሚችልም አንዳንዴ እንለምናለን። ብዙ ሰው ሀብት፣ ንብረት፣ ስልጣን ነው የሚመኘውና በስልጣን ሰዎች ሲጠፉ እያየን ነው። የመልካም አስተዳደር በሙስና ችግር እንደዚህ እያሉ ይጠፋሉ። ሀገርን ያጠፋሉ፣ ራሳቸው ይጠፋሉ፣ ቤተሰብ ያጠፋሉ። ስለዚህ ስልጣን ከእግዚአብሔር ስልጣን ስጠን እያልን ብንለምን ጥቅም የለውም። ነፍሳችን ሊያጠፋ ይችላል። ስጋችን ሊጠቅም ይችላል። ስጋቸው እንኳ አንዳንዶቹ ያጠፋቸዋል። ስጋቸው እንኳ ሲያጠፋ እያየን ነው። ሀብት ብንልም በሀብቱ ስንቱ ነው አሁን የሚጠቀሙ? ብዙ በሀብቱ ሲጠፋ ነው የሚታየው። ኃጢአት ሲሰራበት ነው የሚታየው። እንዲያውም ሀብት በጣም የኃጢአት ምንጭ እንደሆነ ይናገራል መጽሐፍ ቅዱስ። ስለዚህ ሀብትም ብንጠይቅ የማይሰጠን እግዚአብሔር ስለማይሰማ ሳይሆን የምንጠይቀው ነገር ሁሉ የምትጠይቁትን አታውቁም እንደሚለው የምንጠይቀው ስለማናውቅ እና ለጥፋታችን አንዳንዴ ስለምንለምን ነው። ነገር ግን ሰለሞንን ምን ልስጥ የፈለግከውን ጠይቅ ይሰጥሃል ብሎታል። ይህን ቃል ካወጣ እግዚአብሔር ግን ምንም ይሁን ምን ቢጠይቅ ይሰጠው ነበር። ኃጢአትን ቢጠይቅም ይሰጠው ነበር። ምንም ነገር ስላለ እግዚአብሔር ምንም ጠይቅ ይሰጥሃል ካለ፣ እሰጥሃለሁ ካለ ሊሰጠው ነው። ስለዚህ ሰለሞን በእውነትም እንደዛ ያለው የፈለግከውን ጠይቅ ልስጥህ ያለው የማይሆን ነገር እንደማይጠይቀው ስላወቀ ይመስለኛል። የዳዊት ልጅ ስለሆነ ወላጆች ደግሞ ልጆቻቸው ራሳቸው አስመስለው ነው የሚያሳድጉና የማይሆን ነገር አይጠይቀኝም ብሎ ይሆናል እንደዛ ያለው፣ ልቡን ስለሚያውቅ በጎ ነገር ስለሚጠይቀው እንጂ ምን ልስጥህ እያለ ብዙ እግዚአብሔር ሲናገር አናይም። በብዙ ምን ላድርግልህ የፈለግከውን ጠይቅ ይሰጥሃል እሰጥሃለሁ ብሎ ሲናገር ብዙ ጊዜ አናየው። እና ሰለሞን እንደዛ ነው። እና ሰለሞን ምንድን ነው ያለው? ሀብት አይደለም የጠየቀው፣ ስልጣን አይደለም የጠየቀው። ምንድን ነው ያለው? ይህን ታላቅ ሕዝብ፣ የእስራኤል ሕዝብ የእግዚአብሔር ሕዝብ ነውና ይህን ሕዝብህን የማስተዳድርበት ጥበብ ስጠኝ። እኔ ብላቴና ልጅ ነኝ፣ ይህን ታላቅ ሕዝብ በምን አስተዳድራለሁ? ስለዚህ ጥበብ ስጠኝ። በአሁኑ ሰዓት በዓለማችን ያለ ችግር የምታዩት ሰዎች በመሪነት ለመሪነት ስታቸው በመሪነት ሲቆሙ እንደዚህ ስለማይሉ ነው ችግር የሚፈጠረው። ይህን ታላቅ ሕዝብ ይህን ሕዝብ የማስተዳድርበት ጥበብን ስጠኝ ስለማይሉ ነው። ያላቸው ይመስላቸዋል። ሁሉም ነገር ያላቸው ሕዝብን የሚያስተዳድሩበት የእግዚአብሔር ሕዝብ በዓለም ያለው ብቻ ሳይሆን በእግዚአብሔር በቤተ መቅደሱም ሲቆሙ ብዙዎቹ ጌታ እግዚአብሔር ሆይ ይህን ሕዝብህ የእግዚአብሔር ሕዝብ የማስተዳድርበት በአግባቡ የማስተዳድርበት ጥበብ ስጠኝ ስለማይሉ ነው ብዙ ነገሮች ሲጠፉ የሚታዩ። እና ሁላችንም እኛ በቆምንበት እንደዛ ልንል ይገባል። በእውነት ቤተሰብም ትልቅ እንትን እኮ ነው። ቤተሰብም ትልቅ ኃላፊነት ነው። ባል ቤተሰቤን የሚያስተዳድርበት ጥበብ ስጠኝ ሊል ይገባል። ልጆቼን የማስተዳድርበት ጥበብ ጌታ ሆይ ስጠኝ። እንደዚሁ እናትም እንደዛ ልትል ይገባል። ልጆቼን በአግባቡ የማሳድግበት ጌታ እግዚአብሔር ሆይ ጥበብ ስጠኝ። እንደዛ ብንል ኖሮ ለእግዚአብሔር አደራ ብንሰጥ ራሳችንና ቤተሰቦቻችን እግዚአብሔር ይደርሳል። እግዚአብሔር ያስተምረን ነበር። በጥበባችንና በእውቀታችን በቁጣ በዱላ የሚሆን እየመሰለን እንደዛ ስንከራከር እንውላለን። በጥበብ በጸሎት እንዳይሆን። ለዚህ ነው አሁን እንደምታዩት ነው። መቼም ምስክር አያስፈልግም። ቤተሰብ ምን እየሆኑ እንዳሉ፣ ልጆች ምን እየሆኑ እንዳሉ፣ ባልና ሚስት ምን እየሆኑ እንዳሉ ያው የእናንተ ነው። ባለፈው አንድ ድራማ አይተን ወደ ነገር እመለሳለሁ። ዋናው ለእናንተ በጣም ነገሩ ትኩረት እንድትሰጡት ነው። አንድ ድራማ ባለፈው ሳምንት ታይተዋል። እዚህ በቤተክርስቲያናችን እህታችን ፊልም ሰሪዋ ቅድስት እዚህ የሰራች እና ጥሩ ድራማ ነበረ። የመድረክ ቲያትር ነው። ወደ ፊልም ሊሰራ ነው። ባለሙያዎች ስለሆኑ የሰሩት ተዋንያን ሁሉ ባለሙያዎች ናቸው። እና እዛ እንግዲህ የቤተሰብ ችግር ነው የሚያሳየው። ባልና ሚስት ተለያይተው ለየብቻ እንትን ሲያሳድጉ ምናምን ይታያል። በጣም ከበድ ያለ ነው። በጣም ግን አስተማሪ ነገር ነው። በጣም አንድ ጊዜ ይደገማል፣ እነግራቸዋለን። መጥታችሁ ታዩታላችሁ። አሁን አንዷ በመጨረሻ ምን አለች? እንዲያውም ይሄ ነገር በጣም አስፈላጊ ነው አለች። ይሄ ታሪክ በጣም አስፈላጊ ነው፣ በጣም ጥሩ ነው። እንዲያውም ይሄ ህዝብ እንደገና ማየት አለበት። በነፃ አድርገን ህዝቡ ሁሉ መጥቶ ሊያየው ይገባል ምናምን አለች። ለምን ስላት፣ ምክንያቱም ሰው እዛ የሚያሳየው እንግዲህ ልጆች ልጅ በመካከላቸው አለ፣ የተለያዩ ባልና ሚስቶች እና በዛ በልጅቷ ብዙ እንትን ሲሆኑ ይታያል። Custody ለባልየው ተሰጥቶ ልጅ እናት ቤቷ ትታት ስለወጣች በዛ ጠቁሟት ሂዳ ፖሊስ እንትን ስላደረገች ከዛ ለሱ ተሰጠች እና እሱ ነው የሚያሳድጋት። እናትየው በልጅቷ ፍቅር በቃ ልታብድ ነው፣ ምክንያቱም ልጇ ስለተቀማች። ያ ነው የምታሳየው። በመጨረሻ በእግዚአብሔር ቃል እዛ ባሉ በጓደኞቻቸው የእግዚአብሔር ሰዎች ስለነበር አስታርቀዋቸው ሰላም ፈጥረዋል። እና በጣም important፣ በጣም አስፈላጊ ነው ያልኩት በዚህ ሀገር 80% ይሆን ያለችኝ አይደለም፣ ልጆች ሲቀባበሉ ነው የሚኖሩት፣ በልጆች ቅብብል ነው የሚኖረው አለች። እንዴት ስላት፣ በቃ ሰው እኮ ልጅ የዚህ ሀገር እኮ ተለያይቶ ልጅ ሲቀባበል ነው የሚኖረው ምናምን። ሳስብ እውነትም ስቆጥር አገልጋዮችን በዚህ ዙሪያችን ያሉ ስቆጥር እውነትም አብዛኛው በልጅ መቀባበል ነው የሚኖረው። በጣም ነው የሚያሳዝነው። በቃ ስንቆጥር በቃ እሷ ራሷ እንደዛ አይለችንም፣ ከባለቤቷ ጋር የለችም። በዛም በዛም በቃ ቆጠረችልኝ ራሷ። እንዲያውም እንዴት ነው ምናምን ስላት እነዚህ ገሌም ገሌም ገሌ በዛ የነበሩት ሁሉ ልጅ እየተቀባበሉ ነው የሚኖሩት። እዛ ሰሪዎችም የነበሩ እዛ የነበሩት ምናምን ሁሉ ነው አሁን ስናየው ያሳዝናል። በጣም ያሳዝናል። ይህ ምንድን ነው? በጥበብና በእውቀት መኖር ስለቀረ ነው። ፈሪሃ እግዚአብሔር ስለቀረ ነው። ጸሎት ስለቀረ ነው። ልጆችን በእግዚአብሔር ፈቃድ ማሳደግ እንዲሁ ስለቀረ ነው። እና በጣም አስተማሪ ማለት ነው። አስተማሪ ነው። እንደገና ደግሞ ደጋግመን እንናገራለን። ይህ ሰዎች እያንዳንዱ ሰው መቼም አይመስለውም። አሁን ሲጀምር ጋብቻ ቀላል ነገር ይመስለዋል፣ ብዙ ነገር አልጋ በአልጋ ይመስለዋል። በኋላ ችግሮች ሲመጡ ያው እንደዛ እድሉ አብዛኛው አሁን የሚያየው ነው የሚደርሰው። ስለዚህ ከመጀመሪያ ጀምራ ቤተክርስቲያን ማስጠንቀቅ አለባት። በጥንቃቄ ካልተያዘ ወደዛ ሁሉም ይሄዳል። ማንም ከዛ ነፃ የሚሆን ነገር የለም። ከመጀመሪያ ጀምሮ በጥንቃቄ፣ በእውቀት፣ በጸሎት፣ በእግዚአብሔር ቃል አፍን ቆጥቦ የሚናገሩትን የሚሰሩትን ሁሉ አንቺ ትብሽ አንተ ትባስ እየተባለ አንቺ ይሄን አድርጊው እንደዚህ ሳይሆን በክርክር ሳይሆን በጣም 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 የእግዚአብሔር ቃል ካልሆነ እንደዛ አድርገን ለነገሩ በዓለም ሆነን ብዙ ስሜት ብዙ ነገሮች ስላሉ የራሳችን ስሜት ነው በዓለም ስንሆን የምንከተለው። ስለዚህ ሊሆን አይችልም። በእግዚአብሔር ቃል ከሆነ ግን የእግዚአብሔር ቃል ትህትና ነው የሚያሳየው። የእግዚአብሔር ቃል ይቅርታ ነው የሚያስተምረው። የእግዚአብሔር ቃል ፍቅር ነው የሚያስተምረው። ይህም በዛ በይቅርታ በምን እያሳለፉ ይቅር እያሉ ካሉ ነው በሰላም መኖር የሚቻለው በጋብቻም በቤተክርስቲያንም በሀገርም ሁሉ። እና በኢትዮጵያ ደግሞ በጣም ችግር አለ። ያን ስለማናደርግ ይኸውና በሀገር መጣላት ነው፣ በቤተክርስቲያን መጣላት ነው፣ በቤተሰብ እንደዚህ መጣላት ነው። ከቤተሰብ እኮ ነው የሚጀምረው። አንዳንድ ሰዎች ቤተሰቡ ራሱ በጣም በቃ በሀገር እንደዚህ ሆነ፣ እንደዚህ ሆነ፣ በቃ ቤተክርስቲያን እንደዚህ ሆነ። እስቲ ቤተክርስቲያን እስቲ ቤታችሁ እዩ በመጀመሪያ። አንዳንዶች ቤታችሁን እስቲ እኮ ነው እላቸዋለሁ። ቤታችሁ ሰላም አለሽ? ያ ቤተሰብ እኮ ነው የሁሉ መሰረት። የቤተክርስቲያን መሰረት ቤተሰብ ነው። የሀገር መሰረት ቤተሰብ ነው። አይደለም እንዴ? ሰው አይደለም? ቤተሰብ አይደለም? ከታች ያለ ያ ሰላማዊ ቢሆን እኮ፣ ያ የሰላም ህዝብ ቢሆን፣ ቤተሰቡ እኮ ሰላም ቢሆን ኑሮ፣ በሰላም ልጆች ቢያድጉ ኑሮ እኮ አገርም ሰላም ትሆን ነበር። ቤተክርስቲያንም አገር ትሆናለች። ምክንያቱም ቤተክርስቲያን የሚመሩ ያሉ የህዝብ ልጆች ናቸው፣ ከዛ የወጡ ናቸው። አገር የሚመሩ ያሉ በተቃውሞ የሚሆኑ በእንትንም ያሉ ሁሉ ከዛ ከቤተሰብ የወጡ ነው። እና ቤተሰብ ላይ መስራት ስላልተቻለ ነው። ቤተሰብ dysfunctional ስለሆነ ነው ሀገር dysfunctional እንደዚህ የሆነ፣ ቤተክርስቲያንም እንደዛ የሆነች እና ከስር ነው የሚጀምረው። ስለዚህ ልክ ጠቢቡ ሰለሞን ጥበብን ጌታ ሆይ ይህንን ሕዝብ የማስተዳድርበት ጥበብን ስጠኝ አለው። እግዚአብሔር ጥበብ ሰጠው። ሀብት አልለመንክም፣ ጤናም አልለመንክም፣ እንደዚህ ስልጣን አልለመንክም እና ጥበብን ሕዝብህን ለማስተዳደር ጥበብ ስለሰጠህ በጣም ደስ ብሎኛል ብሎ ደስ ብሎ፣ ነገር ግን ጥበብ ስለጠየቅ ሀብትም አይቀርብህም፣ ስልጣንም አይቀርብህም፣ ጤናም ሁሉ ዕድሜም ሁሉ እሰጥሃለሁ ባትጠይቀኝ ብሎ፣ ስለዚህ ጥበብ ሰጥቶታል። ያ በዚህ መንገድ ጥበብ የተሰጠው ሰው ስለ ልጅ አስተዳደግ የጻፈው ነው ጥቅሱ ነግራችሁ። ስለዚህ አስተውላችሁ ቤተሰቦቻችሁ ልጆቻችሁን አስተዳድሩበት። ምን ይላል በመጽሐፈ ምሳሌ ምዕራፍ 22 ከቁጥር 6 ነው ያለ። የመጽሐፈ ምሳሌ ምዕራፍ 22 ከቁጥር 6፣ ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይላል። ልጅህን ሊሄድበት የምትፈልገው መንገድ ማለት ነው፣ ምራው፣ በሸመገለም ጊዜ ከእርሱ ከዛች መንገድ ከእርሷ ፈቀቅ አይልም ይላል። ስለዚህ ልጆቻችን መሄድ በሚገባቸው መንገድ፣ መሆን ያለባቸውን መንገድ ምን እናደርጋቸው? ምን አድርጋቸው ነው የሚሉ? ምን አድርገው ነው? ምራው አይደለም የሚለው? አዎ፣ ምራው፣ ንገረው አይደለም፣ አስተምረው አይደለም። ምንድን ነው የሚለው? ምራው። መምራት ምን ማለት ነው? መምራት ምን ማለት ነው? ከፊት መሄድ ነው አይደል? ማሳየት ነው አይደል? አዎ፣ መሄድ ነው። ልክ አባቶቻችን አይነ ስውሮች ነበሩ እና ምሯቸው እንባላለን፣ መርተናቸው እንሄድ ነበር። ከፊታቸው እንመራቸዋለን። ስለማያዩ እንዳያደናቀፉ እንዳይመታቸው ምን እናደርጋቸዋለን? በትክክለኛው በጥሩ መንገድ አይን ስላለን እያሳየን እንመራቸው ነበር። ልጆችም እንደዚህ ናቸው። በዓለም ሲመጡ ዕውሮች ናቸው። ምንም ነገር የሚያውቁት ነገር የለም። ስለዚህ እኛ ቀጥ ባለ መንገድ ከመራናቸው ከዛ ሲያድጉ ምን ይላሉ ይሄዳሉ ማለት ነው? ቀጥ ባለ መንገድ ይሄዳሉ። እኛ ውስብስብ በሆነ መንገድ ከመራናቸው ሲያድጉ እነሱ ምን ያደርጋሉ? ውስብስብ በሆነ መንገድ ይሄዳሉ። ስለዚህ ለዚህ ነው አሁን በሀገራችንም በዓለምም ያለ የመልካም አስተዳደር የሙስና ችግር ከየት የመነጨ ይመስላችኋል? ከየት የመነጨ ይመስላችኋል? አሁን የተፈጠረ ነው? እነዛ ሰዎች ዝም ብለው አሁን ስለሆኑ እንዲሁ በቃ የሙስና ሰዎች የመልካም አስተዳደር ችግር ያላቸው ሰዎች ሆነው አይደለም። በልጅነታቸው ጥሩ ወላጆች ስላላሳደጓቸው ነው። ጥሩ ወላጆች ያሳደጓቸው፣ በትክክለኛው መንገድ የመሯቸው ባለስልጣኖች በእውነት እንደምላችሁ ጥሩ ያስተዳድራሉ። እንዲያውም እነሱ አንዳንዴ አይታዩም እንጂ አሉ። ግን በነዛ መጥፎ ላይ ነው ሰው አይኑ ወደ መጥፎቹ ስለሆነ አይታዩም እንጂ ምን ጊዜም ቀጥ ብለው የሚያስተዳድሩና የሚመሩ መሪዎች አሉ። ምክንያቱም ወላጆቻቸው ምን አድርገዋቸዋል? ትክክለኛው መንገድ በልጅነታቸው መርተዋቸዋል። ትላልቆች ሆነው በትክክለኛው መንገድ ይመራሉ። ልጆቻቸውም እንደዚሁ ይመራሉ ማለት ነው። እንደዚሁ ግን ዝም ብለው ሕግ አልባ የሆነ ጋጠ ወጥ የሆኑ እንዲሁ ቤተሰብ ያሳደጓቸው ልክ በስልጣን ቢወጡ ችግር ነው። በቤተ ክርስቲያን ካህናት ቢሆኑ ችግር ነው። በየትም ቢሄዱ ያን ነው የሚሰሩት። ምክንያቱም በመጀመሪያ ጠቢቡ ሰለሞን እንዳለ በመጀመሪያ በልጅነት ነው። አያቸው። አዎ፣ በልጅነት ነው። በኋላ አይሆንም። እንዲያውም ምሳሌም አለ ትዝ ካለኝ፣ በርጥቡ ነው፣ እንጨት በርጥቡ ከሆነ እርጥብ እያለ እንደዚህ ብታጎርፉት ይጎብጣል። ታቀኑት ይቻላል። የፈለጋችሁ ማድረግ ትችላላችሁ። ከደረቀ በኋላ እንጨት ማለት ትችላላችሁ፣ ማጎብጥ ትችላላችሁ። ምን ይሆናል? አንደኛ አይቻልም፣ አይሆንም፣ ማጎበጥ አይችልም። እንትን ጠንክረዋል። በቃ ከቻላችሁ ደግሞ በጣም በኃይል ካደረጋችሁት ምንድን ነው የምታደርጉት? ትሰብሩታላችሁ። ስለዚህ ለዚህ እኮ ነው አሁን አንድ መጥፎ ጸባይ ያለው ባለስልጣን ቢወጣ በሙስና ወይም ማሰር አለባቸው መስበር ማለት ነው። ካልሆነ ግን ሊቀና ይችላል? አይሆንም። መወገድ አለበት እንጂ አይሆንም። ምክንያቱም በልጅነት ምን ስላልሆነ ነው? ስላልተስተካከለ፣ ስላልቀና ነው። ስለዚህ በህፃናት ልክ በቃ ባዶ ኮምፒውተር እንደሚመጣ ማለት ነው። ምንም ብታደርጉበት አሁን ኮምፒውተር ባዶ፣ በመጀመሪያ ባዶ፣ አሁን በየቤታችሁ ያለ ኮምፒውተር በመጀመሪያ ባዶ ነበር። ሰዎች ፕሮግራሞች፣ ኢንጂነሮች ቁጭ ብለው ምንድን ነው ያደረጉት? ፕሮግራም ጽፈውበታል የሚሰራው እንዲሰሩ። አንዳንዶቹ አሁን ሶፍትዌሮች ብዙ ነገሮች መጥፎ እንዲሰሩ ፕሮግራም የተደረገ ኮምፒውተር አለ። ስለዚህ መጥፎ ነገር ያሳያል ማለት ነው። መጥፎ ነገር ይሰራል። ጥሩ ነገር ደግሞ እንዲጠቅመን ደግሞ እንድንጽፍበት እንድንልበት የተሰራለን ይጽፋል። ልጆች ልክ እንደዛ ባለ ኮምፒውተር ናቸው። እኛ ፕሮግራመሮቻቸው ነን። እንግዲህ ይህ የምናስገባው ወደ ጭንቅላታቸው የምናስገባው ከዛ ህይወታቸው ይሆናል። መጥፎ ከሞላናቸው መጥፎ ሲያሳዩ ይኖራሉ። ራሳቸውንም ቤተሰቦቻቸውም ሀገራቸውም ቤተክርስቲያናቸውም ምንም አይጠቅሙ ይሆናሉ ማለት ነው። ጥሩ ነገር ካስገባላቸው ደግሞ ራሳቸውም እናንተ ወላጆችም ቤተሰቡ ሁሉ ሀገርም ቤተክርስቲያንም የሚረዱ ይሆናሉ። አዎ። ስለዚህ በጣም ይገርመኛል አንዳንዴ የእግዚአብሔር ፍጡር፣ የክቡር የሆነ የእግዚአብሔር ፍጡር በእጃችን በቃ እኛ ወደ መንግስተ ሰማያትም ወደ ሲኦልም የመግባት እድላቸው በእጃችን ላይ ነው ያለው። አይገርምም? የክቡር ሰው በእጅ ተሰጥቶናል። ስለዚህ ወደ መንግስተ ሰማያት እንዲገባ ማድረግ አለብን። በዚህ በምድርም እንደ እግዚአብሔር ፈቃድ ኑሮ ሰው የሚወደው፣ ሰው የሚያከብረው፣ ሰውን የሚጠቅም፣ ሀገርን የሚጠቅም፣ ቤተክርስቲያን የሚጠቅም ሰው እንዲሆን፣ በመጨረሻ ደግሞ መንግስቱ እንዲወርስ ማድረጉ በእጃችን ላይ ያለ። ካላደረግን ግን እኛ ዝም ብለን እንትን ከኖር በዘፈቀደ ብዙዎቹ እንደሚያደርጉት ካደረግን ደግሞ በዚህ በምድርም አይጠቀምም፣ አይጠቅመንም፣ ማንንም አይጠቅምም። በመጨረሻ መንግስቱን አይወርስም። ይህን ሁሉ በሺሻ ቤት የሚያድረው ያለ ልጅ በእንዲህ ያደገ ነው። የአስተዳደግ ችግር ነው። የልጆች ችግር የአስተዳደግ ነው። አንዳንዶቻችን እኛ ጥሩ አይደለንም እንዴ፣ ምን ታዲያ ልጆቻችን እንዴት እንደዚህ ሆኑ ይላሉ። አሁን እየመጡ ብዙ ልጆቻቸው ጠፍቷል። መጥተው እኛ እኮ ጥሩ ያው ቤተክርስቲያን እንመጣ እንዴ ጥሩ ነን። አዎ የእናንተ ጥሩነት ወደዛ አስተዳደግና ራሱ ጥሩ መሆን ይለያያል። ጥሩ መሆናችን ብቻ በቂ አይደለም ልጆች ለማሳደግ። የተወሰነ ነገር ይሰራል። የእኛ ሊያዩ ይችላሉ። ግን ልጆች ከስንት ሰው ጋር ነው? ከኛ ጋር ብቻ ነው የሚኖሩት? በሕፃንነታቸው ጀምሮ ወደ babysitter ይሄዳሉ፣ ወደ ቤተሰብ ይሄዳሉ፣ ወደዛ ይሄዳሉ፣ ትምህርት ቤት ይሄዳሉ። ከስንት ልጆች ጋር ከምናምን dysfunctional የሆኑ ልጆች የሚያሳድጓቸው። በዚህ ሀገር እንግዲህ ቆጥረን አንዘልቀውም ብንጠራ የዘር ለያ እንዳትሉኝ እንጂ የሀበሻ ልጆች ከነማን ልጆች ጋር ነው የሚያድጉ ያሉ? የት ትምህርት ቤት ነው የሚሄዱት ያሉ? ስለዚህ የእኛ ጥሩነት አይበቃም። ስለዚህ ልጅ ማሳደግ ማለት እኛ ጥሩ መሆን ብቻ ሳይሆን ከዛ ሁሉ መከላከል ያስፈልጋል። ከዛ ሁሉ አእምሯቸውን መጠበቅ ያስፈልጋል። መንገዳቸውን ማስተካከል፣ መምራት ያስፈልገናል። ስለዚህ ወደሚገባ ወደ አግባቡ ጥሩ የሆነ ትምህርት ቤት ማስገባት በምንችለው። አንዳንዶቹ አቅም የለንም በዚህ ወጣ ወረደ ይላሉ። አሁን እንግዲህ አቅም ከሌለ በመጀመሪያማ አለመውለድ ወይ። አዎ ደግሞ እውነትም አቅም ጠፍቶም አይደለም፣ ጥበብ ነው የጠፋው እንጂ አቅም አይደለም። አሜሪካ ጥሩ ነው። ጥሩ ትምህርት ቤት ያሉበት እንደሆኑ ይታወቃል። የመንግስት ትምህርት ቤትም ወደዛ መሄድ ነው። የሀገር ሰፈር መቀየር ነው። ክራይ በዝቶብናል፣ እንደዚህ ብሎብናል፣ እዛ ብንሄድ 200 ብር ከክራያችን በወር እንጨምራለን። ስታርባክስ ብታጠፉት ያለ ከ200 አይበጣም አይበዛም እንዴ? አለመሄድ ነው። ከዛ ቤት ቡና እያፈሉ ፈረንጆች እንደሚያደርጉት በኩባያ ይዞ መውጣት ነው፣ መቆጠብ ነው። ይሄ እኮ ነው ጥበብ ማለት። እውቀት ማለት እኮ ይህን ሁሉ እቅድ ማውጣት ነው። በእቅድ ስለማንኖር እንጂ እቅድ ካወጣን ከተወሰነ አሁን የአንድ በመቶና የ200 ልዩነት ከሰፈር ሰፈር የትምህርት አይነት እንትን ይለያል። ያን ማድረግ ነው የሚያስፈልገው። ጥበብ ነው የጎደለን እንጂ ሀብታም ሀገር ነው፣ እግዚአብሔር ይመስገን። ስለዚህ ጥበብ ያስፈልገናል። እነዚህ ህፃናት በእጃችሁ ላይ ነው ያለው። በወላጆች ብቻ አይደለም፣ በአያቶችም፣ በአክስቶችም፣ በአጎቶችም በሁሉ ነው። ደግሞ ከስጦታ ይጀምራል። ስጦታ አሁን አንዳንድ ቤተሰብ የሚያመጡት ስጦታ ያሳዝናል በጣም። ምን ለማድረግ እንደሆነ እኔ አንዳንዴ ይገርመኛል። ምን ለማስተማር ነው ልጆች ይህን ስጦታ ማምጣት? እንደ እነሱ የሚሰሩት ያሉ ሰዎች እኮ ለገንዘባቸው ነው። ልጆቻቸውን ለመጥቀም ነው የሚሰሩት ያለ። ያ ነገር የሚሰሩት ያለ አሻንጉሊቱ game ኡ ሁሉ እኮ ሱስ እንዲይዛቸውና በየጊዜው እየሄዳችሁ እንድትገዙላቸው ነው እንጂ ልጆቻችን በጎ ነገር ለማስተማር አይደለም የሰራው። መለየት ያስፈልጋል። ለቤተሰብ ልጅም ቢሆን እነሱ እንዲወዱትና አክስቴ ያመጣችልኝ፣ አጎቴ ያመጣልኝ እያሉ እንዲያመሰግኗቸው አይደለም መምጣት ያለባቸው። እነሱ በበጎ እንዲያድጉ የሚያስተምራቸው፣ የሚጠቅማቸው መሆን አለበት። ከዛ ይጀምራል። ስለዚህ የማይሆን ቤተሰብ፣ የማይሆን ስጦታ ካመጣላችሁ መልሱት። አዎ፣ መመለስ ካልተቻለ ደግሞ trash ማድረግ ይሻላል። አዎ፣ ውድ ቢሆንም መጣል የማይጠቅም ከሆነ። ይሄ ነው፣ ልጆች በዛ ነው የሚጀምረው። ስለዚህ ከዛ ጀምሮ መጠንቀቅ ያስፈልጋል። ቤተሰብ መጠንቀቅ ያስፈልጋል። ከሁሉ በላይ ቤተሰብ ወላጆች፣ እናት አባቶች ኃላፊነት አላቸው። ለእናንተ ነው እግዚአብሔር የሰጣችሁና ከምንም ከምን ከአካባቢያችሁ ሁሉ ከቤተሰብ ከማይሆን ቤተሰብ የመጠበቅ ኃላፊነት አለባችሁ። እውነት ያለ ይለኛል የሚባል ነገር የለም። ለነገሩ ቤተሰብ ነው ራሱ ዋናው፣ አባትና እናት ነው። ሳየው በቃ የማይገዙት ጫማ የለም፣ የማያደርጉት ነገር የለም። በቃ የኔ ልጅ ከማን ያንሳል፣ በቃ በደንብ ጎልቶ እንዲታይ ከሰው እንዲበልጥ ምናምን ነው ጥረቱ። አዎ፣ ያ ሁሉ መጥፎ ነው። ያን ሁሉ ያ ልጅ እንደዛ እያደረጋችሁ ብታደርጉት በኋላ ግዙልኝ ግዙልኝ እዛ ላይ ነው እንትን የሚሆነው፣ እዛ ነው አእምሮ እዛ ላይ ነው የሚተከለው። ይልቁን ማድረግ ያለባችሁ አይብረዳቸው፣ እንትን አይበላቸው እንጂ የሚያስፈልጋቸው፣ ለሕይወት የሚያስፈልጋቸው፣ እውቀት የሚያስፈልጋቸው፣ ለትምህርታቸው የሚጠቅም ነገሮች ማድረግ ነው። ገንዘብ ቆጠብ አድርጎ ዝም ብሎ ዘላለም ሁለት ስራ እየሰሩ ዝም ብሎ በ babysitter ጥሎ ከማሳደግም ጊዜ መስጠትም ያስፈልጋል። ስለዚህ ዝም ብሎ በማይሆን ነገር ገንዘብ እየገዙ ከዛ ጎደለ እየተባሉ በስራ ሲሯሯጡ ይመሻል። ልጆቹ እንደሆነ ማደግ አያቆሙም፣ ይሄዳሉ። ስለዚህ ራሳችንን ሰብሰብ አድርገን የሚያስፈልጋቸው እያልን በጥበብ በእውቀት ወደ እግዚአብሔር ቤት ማምጣትም ያስፈልጋል። አንዳንዶቹ በቤተ መቅደስ ለጥምቀት ያመጧቸዋል። ከዛ በኋላ መቼ ነው የሚያመጣቸው? አንዳንዶቹ ሲያገቡ ከመጡላቸው ነው ያለ። አዎ፣ ሁሌ ማምጣት ያስፈልጋል። ወደ እግዚአብሔር ሁሌ መምጣት። እዚህ ያለው ጸሎት ነው። ዕጣን እንዲሸታቸው፣ የእግዚአብሔር ቃል እንዲያዩ፣ እንዲሰሙ ይማራሉ። ልጆች ከሁሉም ነገር ይማራሉ። ሕፃናት ቢሆኑም ምን ምን ይማራሉ። እዚህ ያሉት ልጆች እንዲያዩ፣ ጓደኝነታቸውን ከዚህ ከወገኖቻቸው ጋር ከክርስቲያኖች ጋር እንዲሆን ማድረግ፣ ቋንቋም እንዲያውቁ፣ ባህልም እንዲያውቁ አዎ ማድረግ ያስፈልጋል። ባህላችን ጥሩ ነው። ስለዚህ ባህልና ቋንቋ ካላወቁ፣ ወገኖቻቸው ካላወቁ ችግር ነው። ትምህርት እያስተማርን ነው፣ እዚህ እናስተምራቸዋለን። እያመጣችሁ በእግዚአብሔር ቤተ መቅደስ፣ በቤተ መቅደሱ ማሳደግ ያስፈልጋል። እንግዲህ እግዚአብሔር ይርዳችሁ። የጥበብ አምላክ ጥበቡን ይስጠን፣ ጥበቡን ያድልልን። እግዚአብሔር ይጠብቀን። ሕፃናቱን በጸጋ።